ህዝባዊ ሰራዊቶች የሚባሉ አሉ፣ የከተማ ጥበቃ ምናምኖች አሉ። ከነሱ ጋር ተደራጀን።
አንድ የኩናማ ቤት ገባሁኝ። እኔ በገጠመኝ ችግር ለአንድ ቀን እዛ አደርኩኝ። ግን እዛ የነበረው ሰራዊት ብዙ ሰራዊት ይህ ነው አልልህም፣ በአንድ ሰከንድ ውስጥ ረገፈ።
አገሪቱ ውስጥ ያለውን 70% ያህል የባህል ዘፈን የዘፈንኩት እኔ ነኝ።
በሄድኩባቸው ቦታዎች ሁሉ ማዕረጉን ደብቆ አቶ እከሌ ተብሎ ራሱን ደብቆ ነው ያለው። እሱ ተሸካሚ ሲሆን ሚስቱ ደግሞ ከሰል ትሸጣለች።
ወያኔ ሲገባ እኮ ምንም ሳይለን ነው እኮ አንጠልጥሎ ሜዳ ላይ የበተነ።
እባክህ ከአብሮ አደጎቼ ወደኋላ አታስቀረኝ አልኩ። እቺ ቃሌ ነች።
የኢትዮጵያ ሕዝብ ፖሊስ ብለን ነበር እኮ የገባ ነው። ግን እዚህ የመጣን ከገባን በኋላ እኮ ኢትዮጵያዊነታችንን ሁሉ እኮ የተፋቀ ይመስለኝ ነበረ።
በጣም ጠቅሞኛል ብለው ያስባሉ ወታደር በመሆኑ?
ባላቸው ለሀገራቸው ብለው ቃል ኪዳን ገብተው ቃላቸውን አክብሮ ሞቱ። ሴቶቹ ደግሞ በፍጹም ተአምር እሱ ለሀገሩ ከሞተ እኔ ደግሞ ስጋዬን መግደል አለብኝ ብሎ ስጋቸውን ገለው ሳያገቡ ውበት እያላቸው እድሜ እየፈቀደላቸው ግን ሁለት ልጅም ሶስት ልጅም ይዘው እስከ መጨረሻው ሳይበገሩ የዘለቁ።
በህይወት ዘመኖ የማይረሷቸው በህሊናው ያሉ ሁለት አጋጣሚዎች ካሉት ይንገሩኝ።
አስክሬን ከኋላ አለ ሲባል ሴትዮ በቀጥታ ትዘልና ቦርሷንም ጥላ ሾፌሩ ላይ ትጠመጠማለች። እኔም ጥርጣሬ ውስጥ ገባሁ። ልጁ ተነሳ እንዲ አልኩ።
እሁድ ረፋድ 4 ሰዓት በባላገሩ ቴሌቪዥን ይጠብቁን።